የተከበራችሁ የኢሳት ቤተሰቦችና ውድ ኢትዮጵያውያን፣ ኢሳት የህወሓት አገዛዝ ተወግዶ አንድነቷ የተጠበቀ፣ የዜጎቿን መብት የምታከብርና ዲሞክራሲያዊ ስርዓት የሰፈነባት ኢትዮጵያ እንድትመሰረት ከፍተኛ ሚና ከተጫወቱት የሀገራችን የሚዲያ ተቋማት በግንባር ቀደምትነት የሚጠቀስ ነው ቢባል ማጋነን አይሆንም። 27 ዓመታት በተካሄደ ያልተቋረጠ የለውጥ እንቅስቃሴ የኢትዮጵያ ወጣቶች ባቀጣጠሉት ትግልና ገዢው ፓርቲ ውስጥ ያሉ ለውጥ ፈላጊዎች ባካሄዱት ወሳኝ እርምጃ ለ27 ዓመታት ተንሰራፍቶ በኢትዮጵያ ላይ መከራ ሲያደርስ የነበረው የህወሓት አገዛዝ ተወግዷል። ኢሳትም
አጥፊልኝ፣ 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 አጥፊልኝ ቴሌቪዥን አጥፊልኝ። እኔ ፈረንጅ አልወድም። ነጭ ጠላው፣ ነጭ ጠላው፣ ነጭ አልወድም። አጥፊልኝ፣ ውሸታሞች።
ደህና ነገር አያሳዩም። አንተ ለተቀማጭ ሰማይ ቅርቡ ነው ይባላል። ስማ።
በመጀመሪያ መናገር የምፈልገው ስለ ኢሳት ነው። ኢሳት የህዝብ የነበረ ሚዲያ ነው። አስታውሳለሁ፣ እኔ ራሱ ኢሳት ላይ እኛ ካሊፎርኒያ በመጣ ጊዜ ከኢሳት ጋር ቁጭ ብዬ ከነ አበበ ገላው ጋር፣ ከነ no፣ ሲሳይ አልነበረም፣ ማን ነው፣ መሳይ መኮንን ጋር፣ ከሌሎችም ከኢሳት ባልደረቦች ጋር ቁጭ ብለን ስለ ኢትዮጵያ ጉዳይ ተነጋግረን ነበር። የዛሬ 8 ዓመት አካባቢ ማለት ነው። ጥሩ ስራ ተሰርቶ ነበር። ህዝብ እንዳይበደል የህዝብ ድምፅ ሆኖ ለኢትዮጵያ በሚገርም ሁኔታ ስራ ሰርተዋል ኢሳት። Credit ኡን መውሰድ አንፈልግም። Credit ተሰርተዋል። የህዝብ ስለነበረ የህዝብን ጭንቀት፣ የህዝብን ችግር፣ የህዝብን ጉዳት፣ የህዝብን በደል በደንብ information እየደረሰው በደንብ ለህዝብ ሲያስተላልፍ ነበር ኢሳት። ይሄ credit ህዝቡላ በሚገርም ሁኔታ ኢሳትን ሲያመሰግን፣ ኢሳት አይን ጆሮ ሁለመናዬ ነው እያለ የኢትዮጵያ ህዝብ ገንዘቡን የገበረበት፣ ለዚህ ደረጃ እንዲህ ያደረሰው የኢትዮጵያ ህዝብም እነሱም ጭምር ነው። ስለዚህ በዛ ሰዓት ለነበራችሁ ኢሳቶች በእውነት ነው የምለው፣ ያኛው ማንነታችሁ የኢትዮጵያ ህዝብ ያከብራል። የኢትዮጵያ ህዝብ ከህዝብ ስትርቅ ነው የሚርቅ። ይህን እንዴት ሊያውቁት እንዳልቻሉ ግራ ነው የገባኝ። ህዝብን ካልጠቀምክ፣ ሚዲያ ማለት ለህዝብ ነው። መንግስትማ የራሱ አጨብጫቢ ሚዲያዎች አሉት። መንግስት የራሱ አጨብጫቢ ፕሮፓጋንዳ ገለው ጸድቀዋል ተብሎ እንዲሰራ የሚያደርግ የራሳቸው ምን አላቸው? ሚዲያዎች አሏቸው። በጥቅም ላይ የተመሰረተ መንግስት የራሱ የሆነ ምን ያደርጋል? ሚዲያ ይከፍታል። ሚዲያ ይከፍታል። ስለዚህ መንግስት ምንድን ነው የሚያደርገው? በዛ ሚዲያ ላይ የፈለገውን ቢያደርግ ችግር የለውም። የመንግስት ስለሆነ መቼም መንግስትን እየተቃወምክ ለመንግስት ስራ የሚባል ነገር የለም። ስለዚህ ምንድን ነው የተፈጠረው? ኢሳቶች ሙሉ በሙሉ ከህዝብ እንደሆነ ረስታችሁ፣ ህዝብ ለዚህ እንዳደረሳችሁ ረስታችሁ ምን አረጋችሁ? የመንግስት በደንብ ከእንትን ከኢቢሲ የበለጠ፣ ከፋና የበለጠ፣ ከምን የበለጠ የመንግስት አጨብጫቢ ሆናችሁ ቁጭ አላችሁ። እነ ኢቢሲ እነ ፋና ምናምን ቢያደርጉ ችግር የለብኝም፣ ምክንያቱም በመንግስት ስለሚተዳደሩ፣ በጀቱ የመንግስት ስለሆነ። ጭራሽ ከነሱ በልጣችሁ ቁጭ አላችሁ ኢሳቶች። ከዛ ምን ሆናችሁ ነው? የኢትዮጵያ ህዝብ ምን አደረገ? ባናትህ ተተከል የሚለውን የዮኒ ማኛን principle ተጠቀመ። አላይም አለ ህዝብ። View ጠፋ፣ በጀት ጠፋ። ማን ይክፈል? ማን ይስጥ? ማን ይስጥ? ህዝብ እየተገደለ፣ ህዝብ እየታረደ፣ ዘር እየተመረጠ በሚጨፈጭፍበት ሰዓት እናንተ እንዲያውም ጭራሽ ለኢትዮጵያ ይጠቅማል እያላችሁ መናገር ጀመራችሁ። ለመንግስት ጊዜ ይሰጠው ተባለ፣ ተሰጠው። መንግስት እንደዚሁን ተባለ፣ ሁሉ ነገር ተደረገ ለመንግስት። ህዝብ ታገሱ፣ ታገሱ፣ አትናገሩ ሲሉ ዝም አልን እኛ። It's okay። ከድል በኋላ ምናረጋለን? እንነጋገራለን። ከድል በኋላ መጠየቅ እንችላለን። የአሁኑን ግን ኢትዮጵያን እንታደጋት ብለው ታገስን።
ህዝብ ነው የሚለን። ህዝብ ባለ ጊዜ ምን ታደርጋለህ? ማዳመጥ መቻል አለብህ። የህዝብን ቁስል ካልሰማ ትወድቃለህ። ስለዚህ እሳቶች ዋናው ችግራችሁ ምን ነበረ? በውስጥ ሸፍጥ እየሰራችሁ እውነታን ደብቃችሁ ለሳቢ ስትሉ ምን አረጋችሁ? ለገንዘብ ስትሉ ምን አረጋችሁ? ህዝቡን ናቃችሁት። መንግስት ድንቡል የለውም በአሁን ሰዓት፣ ራሱ እየዘረፉ ነው የሚኖሩት። መንግስት ላይ ያሉት እየዘረፈ እንኳን ሊሰጥ ያለን ይነጥቃል። እንኳን ሊሰጥ ማለት ነው። ዲያስፖራው ግባ ተብሎ ምን አይነት ፍተሻ እንደነበረ፣ ከአንድ ሻንጣ ውጭ እንዳይዝ እንደተደረገ በዛ ታውቃለህ። ስለዚህ እሳቶች ተማሩ። አሁንም ጊዜው አልረፈደም። ምክንያቱም የኢትዮጵያ ህዝብ ውለታ አይረሳም። የፈለገ ብታረግ ውለታ አይረሳም የኢትዮጵያ ህዝብ። ወደ ህዝብ ተመለሱ። አብይን አልደገፈም የኢትዮጵያ ህዝብ፣ ብልጽግናን አልደገፈም። የፈለገ ልዩነት ኖሮን ልዩነትን ቢኖርን ሀገራችንን አንድ እናርግ ብሎ የኢትዮጵያ ህዝብ ሙሉ በሙሉ ከአብይ ጋር አልሆነም። No more ብሎ በየ state ኡ አልወጣም። በኢትዮጵያ ጉዳይ ጣልቃ አትግቡ እያለ እያንዳንዱ ኢትዮጵያ አልተነሳም። ሙሉ ተደርጓል። ሁሉም አድርጓል። ያን ሁላ ተደርጎ ግን መንግስት ህዝብን ረስቶታል። ህዝብን ንቆታል። በዘር በጅምላ አማራው በየቀኑ ሲታረድ አማራ የሚባል ዘር አንፈልግም እያሉ ሲያርዱ እያያችሁ ባላየላሽ ትላላችሁ። ጦርነቱ ለምን purpose እንደሆነ እየታወቀ ሚስጥሩን እያወቃችሁ you didn't care። Even ኦሮሞ ነው የሚገደለውን ለሱ ድምፅ እንኳን አትሆኑ። ሽኔ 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 ስትል ነው የምትውለው። ሸኔ መንግስት ነው አባቴ። ሸኔ መንግስት ነው፣ ስም ነው፣ የክርስትና ስም ነው የሚያወጡልህ። መንግስት ነው የሚገልህ፣ መንግስት ነው የሚያርድ፣ መንግስት ነው የሚያፈናቅልህ። ሸኔማ ስንት ከተማ እያስተዳደረ ነው ያለው። ለምንድን ነው የሚዋሸው? ለምን ይዋሻል? ስለዚህ እሳት አሁንም አልረፈደም። ወደ ህዝብ ይቅርታ ጠይቃችሁ ወደ ህዝብ ከተመለሳችሁ ለህዝብ የምትሰሩ ከሆነ አሪፍ ነው። እስክትቋቋሙ የምትሰሯት አሁን ስራዎች አሉ። እነ ሲሳይ አጌና እነ መሳይ መኮንን ምናምን ተነጥላችሁ የወጣችሁት ለጥቅም ነው። አሁን እየያችሁ የሆነ ለመደራጀት የምታደርጉት ነገር ነው። ለመደራጀት እና መልሳችሁ መንግስት ላይ ለመለጠፍ የምታነቡት የአዞ እምባ ነው ያለው በአሁኑ ሰዓት። የአዞ ህዝብ ሲያለቅስ እንዲህ ነው የማታየው። የምትኖሩት አሜሪካን፣ አውሮፓ የምትኖሩት የፈለገ ቢኖር ቢሆን ለራስ መኖር አያቅትህም። የፈለገ መኖር ቢያቅትህ ለራስ መሆን አያቅትህም። ለራስ መሆን መኖር አያቅትህም። እንዴት ለሀቅ መኖር ይከብዳል? እንዴት ኢትዮጵያ ላይ ሆነ እንኳን አቅም ስለሌለ ዋሽተህ ኑር እሺ፣ ምንም አቅም የለህም፣ የምትበላው የምትጠጣ የለም። ስለዚህ ህሊናም እንኳን ቢያስገድድ እሺ ትባላለህ። በነፃነት የምትኖርበት ሀገር ላይ ኢትዮጵያ ላይ ከአዲስ አበባ ኦሮሚያ ክልል፣ ከአዲስ አበባ አማራ ክልል፣ ከአዲስ አበባ ትግራይ ክልል፣ ከአዲስ አበባ ደቡብ ክልል መሄድ የማትችልበት ደረጃ ሆኖ እያያችሁ የዘር ጭፍጨፋው በሚዘገንን ሁኔታ እየተደረገ መፈናቀል እያያችሁ አይናችሁን አብሳችሁ ዞር አላችሁ።
ጠቅላይ ሚኒስትሩ እንዳሉን ባለ short memory ዎች አይደለም።
እኔ ለውጥ መጥቷል ብዬ አላምንም። አሁንም I'm so sorry። እሺ፣ ለምን ግብጽ የበለጠ ለመጠቀም ጠየቀች ብለህ የጠላት ጠላት መዝሙር መዘመርና ጎራዴ ስለ ጦር ሜዳ መሄድ ተገቢ አይደለም። ራሱ ነው ጸባጫሪነት ይሄ ነው። እንደውም ልክ አይደለም። ለ corruption፣ ለሙስና፣ ለዘረፋ፣ ለምናምን ሲሆን ህዝቡ ትዝ አይልህም። እነዚህ ፍላጎቶችን የሚነካ የሆነ ዘንበል ያለ ነገር ሲመጣ ጋሻ አድርገህ የምታቆመው ይህን ደሃ ህዝብ ነው። እኔ short memory አይደለሁም። I'm so sorry። እሺ፣ እንትን የቅርብ የቅርቡን ብቻ የማስታውስ ሰው አይደለሁም። የባንዲራ ፍቅራችንን ባንዲራ ይዘው ነው የሚሸውዱን።
የሀገር ፍቅራችንን አገር እየጠሩ ነው የሚሸውዱን። እና እስከ መቼ እንዴ? ትክክል አይደለም። ራሳቸው ጠቅላይ ሚኒስትሩ፣ ባለቤታቸው፣ ልጆቻቸው የት ነው የነበሩት? ለምጣዱ ሲባል አይጧ ትለፍ የአድርባይነት ንግግር እንደሆነ የገባኝ አሁን ነው።
ኢሳትን በመመስረት፣ በመገንባትና በማሳደግ አሁን ላለበት ደረጃ እንዲደርስ ያደረግነውን ጋዜጠኞች፣ የቴክኒክ አባላትና የአስተዳደር ሰዎች ደሞዝ ከመከልከልና ደሞዝ ከመቀነስ ጀምሮ ኢሳትን ለቀን እንድንወጣ የተለያዩ ግፊቶች ሲደረጉብን ቆይተዋል።
አይደለ አንተ ሰነፍ ጋዜጠኛ ነህ።
ኢትዮጵያ ሚዲያ ሰርቪስ ወይንም EMS የድሮቹ ኢሳቶች አስታውቀዋል። ያው በእርግጥ ይህንን ስም ያወጣው ሰውዬ በልጅነቱ በ dot pencil አልተማረም ማለት ነው። አዎ እንደዛ ነው ሊሆን የሚችለው። እኔ የምፈራው ግን በእንግሊዘኛ ኢሳት ተብሎ ሲጻፍ እሳት ብሎ ያነበበ ተመልካች ይህንን ደግሞ እንዳመጣጡ እንዳያነበው ነው። አዎ EMS አዎ።
በጣም ኢትዮጵያ ሆኖ የሚታገል ሰው አለ። ሰለሞን ሹምዬ የሚባለውን አመስግኑልኝ ቤተሰብ። በጣም በጥንቃቄ እየተናገረ ያለ ሰው ስለሆነ ያለውን ችግር፣ ያለውን ደባ፣ ያለውን ሴራ በፍቅር እንዳይከሱት በጣም ጥበብ ስለተሞላው፣ ምክንያቱም እንደ ታምራት ነገራ ይገቡለት ነበረ። በጥበብ ስለሚናገር ሰለሞን ሹምዬን ማግኘት አልቻሉም እና በልጧቸዋል። በንግግር በጣም በሚገርም ሁኔታ ስለ ኢትዮጵያ ችግር ስላለው ሁኔታ እየተናገረ ስለሆነ ምንም ማድረግ አልቻሉም እና ሰለሞን ሹምዬ በጣም በኢትዮጵያ ሕዝብ ስም አመሰግናለሁ። ልዩ ስራ ነው የምትሰራው። እንዳይዙ ምንም እንዳያደርጉ ቅንጣት ታክል ስህተት የሌለው ንግግሮች በጨዋ መልክ እየተናገርክ ስለሆንክ የኢትዮጵያ ሕዝብ አንድ ቀን ውለታን ይመልሳል፣ እንዳትረሳ። የህዝብ ስትሆን ህዝብ ከጎን ይቆማል።
እውነት ነው፣ እውነት ነው። ለክር ነው ለሐቅማ የምንነጋገረው።